ሰላም ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ የህወሀት ወራሪ ቡድን በወልቃይት፣ በዋግ ኽምራና በሱዳን ድንበር አካባቢ ጦርነት ስለመክፈቱ አሁን የደረሰን መረጃ አለ። እንዲሁም የኢትዮጵያን አየር ክልል ጥሶ ሲገባ ተመቶ ወድቋል በተባለው አውሮፕላን ጉዳይ ሱዳን የኢትዮጵያን አምባሳደር ጠርታ ማናገሯን በሚመለከት ዝርዝር መረጃዎችን ይዘናል፣ እናስደምጣችኋለን። በተጨማሪም ሂውማን ራይትስ ዎች በምዕራብ ኦሮሚያ ንጹሐን በታጣቂዎች ሲገደሉ የመንግስት የጸጥታ ኃይሎች በቂ ጥበቃ አላደረጉም ማለቱን እንዲሁም የኢትዮጵያ ብሔራዊ ባንክ በሰሜኑ ጦርነት ምክንያት የተበላሹ ብድሮች ከባንኮች የፋይናንስ ሪፖርት ላይ እንደማይነሳ ማስታወቁን በሚመለከት መረጃዎችን ይዘናል፣ እናስደምጣችኋለን። አብራችሁን ቆዩ። የህወሀት ወራሪ ቡድን በወልቃይት፣ በዋግ ኽምራና በሱዳን ድንበር አካባቢ ጦርነት መክፈቱን መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት የህወሀት እብሪት ለሰላም የተዘረጉ እጆች እንዲታጠፉ እያስገደደ ነው በሚል ርዕስ ያወጣውን መግለጫ ቃል በቃል እንደሚከተለው እናቀርበዋለን። መንግስት ለሰላም አማራጭ እድል ለመስጠት ሲል የህዝብ ማዕበል አስነስቶ ህጻናትን፣ ወጣቶችንና አረጋውያንን ለመማገድ የመጣውን የህወሀት ታጣቂ በምስራቅ አማራ በኩል በጀግንነት ሲከላከል ቆይቷል። ህወሀት በምስራቅ አማራ በኩል በቆቦና አካባቢው የከፈተው ወረራ በጀግናው የመከላከያ ሰራዊትና በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደለትም። በዚህም ምክንያት ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎ ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል። ያለ ጦርነት መኖር የማይችለው ህወሀት በዋግ፣ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል። ይህንን የህወሀት ወረራ ጀግናው የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛል። የኢትዮጵያ መንግስት በተለያዩ አቅጣጫዎች የተከፈቱበትን ጥቃቶች በጽናት እየተከላከለ አሁንም ለሰላም አማራጮች የዘረጋቸውን እጆች ዛሬም ድረስ አላጠፈም። ለሰላም የተዘረጋው እጅ በህወሀት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፉ ማህበረሰብ የሚቻለውን እንዲያደርግ የኢትዮጵያ መንግስት አሁንም ያሳስባል። ወገናችን የሆነው የትግራይ ህዝብም ይህንን የእብሪት ወረራ በማውገዝ ህወሀት ከሚያስከትልበት መከራ ራሱን ነጻ እንዲያወጣ ጥሪ እናቀርባለን። የኢትዮጵያን አየር ክልል ጥሶ ሲገባ ተመቶ ወድቋል በተባለው አውሮፕላን ጉዳይ ሱዳን የኢትዮጵያን አምባሳደር ጠርታ አናገረች። የኢትዮጵያ መከላከያ ሰራዊት የሀገሪቱን የአየር ክልል ጥሶ ገብቷል ያለውን የጦር አውሮፕላን መቶ መጣሉን ከገለጸ ከሳምንት በኋላ ሱዳን በካርቱም የሚገኙትን የኢትዮጵያን አምባሳደር ጠርታ አነጋግራለች። በሱዳን የኢትዮጵያ አምባሳደርም ከሱዳን ተሻግሮ የኢትዮጵያ አየር ክልልን ጥሶ የገባው አውሮፕላን ተመቶ መውደቁን በመግለጽ ነሐሴ 23 ቀን 2014 ዓ.ም መግለጫ መስጠታቸውን መንግስታዊው የዜና ወኪል ሱና የሱዳን የውጭ ጉዳይ ሚኒስቴርን ዋቢ አድርጎ ዘግቧል። ጉዳዩን በሚመለከት በአምባሳደር ይበልጣል አእምሮ መግለጫ ደስተኛ ያልሆነው የሱዳን የውጭ ጉዳይ ሚኒስቴር አምባሳደሩን ጠርቶ የሰጡትን አስተያየት እንዲያስተባብሉ ተጠይቀዋል ብሏል የሱዳን ዜና ወኪል። የሱዳን የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፋደለ አብዱላሂ ፋደለ የኢትዮጵያ አምባሳደር ለመገናኛ ብዙኃን በሰጡት መግለጫ ሀገራቸው ሱዳንን እንዳላስደሰተ ግልጽ አድርገውላቸዋል ብሏል ሱና። የሀገሪቱ መከላከያ ኃይል አንቶኖቭ 26 የተባለው ሶቪየት ሰራሽ የጦር አውሮፕላን ነሐሴ 17 ቀን 2014 ዓ.ም ምሽት 4 ሰዓት በሱዳን በኩል የኢትዮጵያን አየር ክልል ጥሶ ሊገባ ሲል ተመቶ መውደቁን መግለጹ ይታወሳል። አውሮፕላኑ ለህወሀት ኃይሎች የጦር መሳሪያ ሊያቀብል የነበረ እንደሆነ በሀገር መከላከያ ሰራዊት ከፍተኛ መኮንን የሆኑት ሜጀር ጀነራል ተስፋዬ አያሌው ገልጸዋል። የኢትዮጵያ መንግስት የጦር አውሮፕላኑ ባለቤት የትኛው ሀገር እንደሆነ በስም ባይጠቀስም ህወሀትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ነው ብሏል። ይህ የጦር አውሮፕላን ተመቶ ወድቋል መባሉን ሱዳንና የትግራይ ኃይሎች ሐሰት ነው ሲሉ አስተባብለዋል። አምባሳደር ይበልጣል አእምሮ ለሱዳን መገናኛ ብዙኃን ሰጥተዋል በተባለው መግለጫ የኢትዮጵያ አየር ኃይል እንዳለው ከሱዳን የተሻገረ የጦር አውሮፕላን የጦር መሳሪያ ጭኖ ለትግራይ ኃይሎች ሊያደርስ ሲል ተመቷል ማለታቸውን የሱዳን ዜና አገልግሎት ዘግቧል። የሱዳን የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፋድለ አብዱላሂ ፋድለ አምባሳደሩ የሰጡት መሰረተ ቢስ ክስ ግንኙነታቸውን ማጠናከር በሚሹት ሁለቱ ሀገራት ዲፕሎማሲያዊ ግንኙነት ላይ አሉታዊ ተጽዕኖ ያሳድራል ሲሉ ለአምባሳደር ይበልጣል አእምሮ ተናግረዋል ብሏል ሱና። ፈቃድ ሳያገኝ የኢትዮጵያ ድንበርን ተሻግሮ በመግባቱ ተመቶ መውደቁ ከተነገረ በኋላ ተመሳሳይ በረራዎች ወደ ትግራይ ሲደረጉ መቆየታቸው የተለያዩ ወገኖች እየገለጹ ነው። ያለፈው ሳምንት ክስተት ይፋ ከመደረጉ ከቀናት በፊት አዲስ አበባ ላይ ከወጣቶች ጋር ውይይት ያደረጉት ጠቅላይ ሚኒስትር አብይ አህመድ ከየት እንደሚነሱ ባይገልጹም ድብቅ በረራዎች ወደ ትግራይ ሲደረጉ እንደነበረ መንግስት እንደሚያውቅ መናገራቸውን ብሔራዊ ቴሌቪዥኑ ዘግቧል።
ሂዩማን ራይትስ ዎች በምዕራብ ኦሮሚያ ንጹሐን በታጣቂዎች ሲገደሉ የመንግስት የጸጥታ ኃይሎች በቂ ጥበቃ አላደረጉም አለ። ሂዩማን ራይትስ ዎች ባለፈው ሰኔ ወር 2014 ዓ.ም በምዕራብ ኦሮሚያ በመቶዎች የሚቆጠሩ የአማራ ተወላጆች በታጣቂዎች ሲገደሉ የኢትዮጵያ መንግስት የጸጥታ ኃይሎች ጥቃቱን ለመከላከል በቂ ጥበቃ አላደረጉም ሲል ገልጿል። ዓለም አቀፉ የሰብአዊ መብት ተሟጋች ባለፈው ሰኔ ወር በዕለተ ቅዳሜ ሰኔ 11 2014 ዓ.ም በኃይል የታጠቁ ኃይሎች 8 ሰዓታት በፈጀ ጥቃት ሴቶችና ህጻናትን ጨምሮ 400 የሚጠጉ ሰላማዊ የአማራ ተወላጆችን በቶሌና ሰኔ ቀበሌዎች ውስጥ ገድለዋል ብሏል። ማንነታቸው ያልታወቁ ያላቸው ታጣቂዎች ከጥቃቱ ባሻገር በመቶዎች የሚቆጠሩ ቤቶችን ከማቃጠል ባለፈ ዝርፊያ መፈጸማቸውንና ከሳተላይት በተገኘ መረጃ መሰረት በአምስት የገጠር አካባቢዎች ቃጠሎ መድረሱንና 480 የሚጠጉ ግንባታዎች መውደማቸውን በመግለጫው ጠቅሷል። የሂውማን ራይትስ ዎች የአፍሪካ ቀንድ ዳይሬክተር ላቲሺያ ባደር የታጠቁ ኃይሎች መንደሮችን አንድ በአንድ አውድመዋል፣ መላ ቤተሰብን በጭካኔ ገድለዋል። ይህ ሁሉ ሲሆን በአቅራቢያው ያሉ የመንግስት የጸጥታ ኃይሎች ምንም አላደረጉም ብለዋል። ዋና ዳይሬክተሯ በጥቃቱ ላይ የኢትዮጵያ መንግስት ተአማኒና ገለልተኛ ምርመራዎችን ማከናወን፣ ተጠያቂ የሆኑትን መለየትና ጉዳት ለደረሰባቸው በቂ እርዳታ ማድረስ አለበት ብለዋል። የመንግስት ኃይሎችና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ታጣቂ ቡድን ባለፉት ዓመታት በምዕራብ ኦሮሚያ ሲዋጉ መቆየታቸውንም ድርጅቱ ገልጿል። የሰብአዊ መብት ተሟጋቹ በአካባቢው ቀጥሎ የተካሄደው ጦርነት ለኦሮሞዎችና በአካባቢው ለሚኖሩ አናሳ ቁጥር ላላቸው ሌሎች ብሔር ከፍተኛ እንግልት ምክንያት ሆኗል። ለደረሰው ጥቃት ግን ሁለቱም ወገኖች አንዳቸው ሌላኛውን ተጠያቂ አድርገዋል ሲል ገልጿል። ሂዩማን ራይትስ ዎች በአካባቢው የሚገኙ ሰዎችን በስልክ አነጋግሮ የሟቾችን ማንነት ከነዋሪዎች ማግኘቱንና ከጥቃቱ በፊትና በኋላ ያሉ የሳተላይት ምስሎችንም መመርመሩን ጠቅሶ በትንሹ በስድስት መንደሮች ከ400 በላይ ሰዎች መገደላቸውን ሟቾችን የቀበሩ ነዋሪዎች መናገራቸውንም ገልጿል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ ደግሞ ከቶሌ ብቻ 4800 ሰዎች፣ ከምዕራብ ኦሮሚያ ደግሞ 500 ሺህ ሰዎች ከቀያቸው መፈናቀላቸውን ገልጿል። መንግስትና የኢትዮጵያ ቀይ መስቀል ማህበር ሰብአዊ ድጋፍ ማድረጋቸውን ቢገልጹም ነዋሪዎች ከአንድ ጊዜ በላይ ድጋፍ እንዳልደረሳቸው ተናግረዋል ብሏል። ሂዩማን ራይትስ ዎች መንግስት ምርመራ በማድረግና የደረሰውን ጉዳት በመለየት ረገድ ያደረገውን እንቅስቃሴ እንዲያሳውቅ ጠይቋል። ለተጎጂዎች አስቸኳይ የሰብአዊ ድጋፍ እንዲደረግ፣ በጥቃቱ እጃቸው ያሉበት የስራ ኃላፊዎች ሚና እንዲመረመር፣ በጸጥታ ኃይሎች ላይም ነጻና ገለልተኛ ምርመራ እንዲያደርግ ጠይቋል። ልማት ባንክ 10 ቢሊዮን ብር ታማሚ ብድር እንዲነሳለት የጠየቀው ጥያቄ ውድቅ ተደረገበት። የኢትዮጵያ ብሔራዊ ባንክ በሰሜኑ ጦርነት ምክንያት የተበላሹ ብድሮች ከባንኮች የፋይናንስ ሪፖርት ላይ እንደማይነሳ አስታውቋል። ልማት ባንክን ጨምሮ ሁሉም የንግድ ባንኮች በጦርነቱ ምክንያት የተፈጠሩ የተበላሹ ብድሮች ከሂሳብ ደብተራቸው ላይ እንዲነሳላቸው ብሔራዊ ባንክን ሲጠይቁ ነበር። ባንኮች በተለይ በአሁኑ ጊዜ የተጠናቀቀውን የ2014 ዓ.ም ዓመታዊ የአፈጻጸም ሪፖርታቸውን እያዘጋጁ መሆናቸውን፣ የተበላሸ ብድር በደብተራቸው ላይ ይነሳል በሚል ሲጠብቁ እንደነበር ገልጸዋል። ይሁን እንጂ የብሔራዊ ባንክ የፋይናንስ ተቋማት ሱፐርቪዥን ምክትል ገዢ አቶ ሰለሞን ደስታ ብድሩ እንደማይነሳ ገልጸዋል። ባንኮች የተበላሸው ብድር ከባላንስ ሺታቸው ላይ እንዲነሳ የሚል ጥያቄ አንስተዋል። ነገር ግን ይህ በሂሳብ አያያዝ ሕግ ያልተደገፈ ነው ብለን አይቻልም ብለናቸዋል። ይህ እንደማይቻል ካነጋገርናቸው ቆይተናል ብለዋል። የፋይናንስ ኢንዱስትሪው አንድ ስለሆነ የልማት ባንክን ለይተን የምናነሳበት ሁኔታም የለም ሲሉ አቶ ሰለሞን አስረድተዋል። ባንኮች በጥቅምት 2013 ዓ.ም በሰሜን ኢትዮጵያ ጦርነት ከተጀመረ በኋላ የትግራይ ክልል የነበሯቸው ብድሮች እንደተበላሹ በመቁጠር መጠባበቂያ ወይም provision ሲይዙ መቆየታቸው ይታወቃል። በዚህም ምክንያት የተበላሸ ብድር ምጣኔያቸው ከፍ ሲል እንዲሁም የትርፍና ካፒታል መጠናቸው ላይ ቅናሽ ታይቷል። ልማት ባንክ ባለፈው ሳምንት ዓመታዊ አፈጻጸሙን የገንዘብ ሚኒስትሩ አቶ አህመድ ሽዴና የልማት ድርጅቶች አስተዳደር ኃላፊዎች ባሉበት በሂልተን ሆቴል ባስገመገመበት ወቅት በትግራይ፣ በቤኒሻንጉል ጉሙዝ፣ በጋምቤላና በኦሮሚያ አንዳንድ አካባቢዎች የተፈጠሩ አለመረጋጋቶች ትልቅ ተጽዕኖ እንደፈጠሩበት የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው ገልጸዋል። በትግራይ ብቻ የልማት ባንክ የተበላሸ ብድር 10 ቢሊዮን ብር ደርሷል። በዚህ ምክንያት ልማት ባንክ 4.1 ቢሊዮን ብር መጠባበቂያ ከትርፉ ላይ ለመያዝ መገደዱን፣ ይህም ትርፉን ከ7.8 ቢሊዮን ብር ወደ 3.7 ቢሊዮን ብር እንዲወርድ ማድረጉን ታውቋል። ጦርነቱ በተጀመረ በመጀመሪያው ዓመት እንኳን ንግድ ባንክ እስከ 2 ቢሊዮን ብር እንዲሁም ወጋገን ባንክ 1.6 ቢሊዮን ብር ጉዳት እንደደረሰባቸው ሪፖርት አድርገው ነበር። በአሁኑ ጊዜ የተበላሸ ብድር ምጣኔው 24.3% ደርሷል ያሉት ዶክተር ዮሐንስ፣ የትግራይ 10 ቢሊዮን ብር ከዚህ ውስጥ ቢወጣ ግን የታማሚ ብድር ምጣኔው ወደ 12% እንደሚወርድ ለሪፖርተር ገልጸዋል። የመንግስት ልማት ድርጅቶች አስተዳደር በልማት ባንክ ላይ ባጠናቀረው የ2014 ዓ.ም የአፈጻጸም ሪፖርት ላይ የባንኩ ታማሚ ብድር በአሁኑ ጊዜ 19.2 ቢሊዮን ብር መድረሱንና ከእነዚህም ውስጥ 48.5% ሊሰበስብ የማይቻል ወይም loose፣ 33.8% ደግሞ አጠራጣሪና 18% ከደረጃ በታች ብድሮች መሆናቸውን ሪፖርቱ ያሳያል። ከአጠቃላይ 19.2 ቢሊዮን ታማሚ ብድር ውስጥ 93% ለማኑፋክቸሪንግና ለግብርና የተሰጠ ነው።